ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ሰላም ጤና ይስጥልን ውድ ተመልካቾቼ፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአንድነት፣ የበረከት ያደርግልን። ቪዲዮ መስራት ከጀመርኩበት ጊዜ አንስቶ እስከ ዛሬ ድረስ ከጎኔ ለነበራችሁ ተከታታዮቼ፣ subscriber ኦቼ በጣም ከልብ አመሰግናለሁኝ። ይህ ቻናል እኔ ባልጠበቅኩት መልኩ፣ የእውነት ነው የምላችሁ፣ ባላሰብኩት መልኩ በጣም በፍጥነት እያደገ ነው። ምክንያቱ ደግሞ እናንተ ናችሁ። ያለ እናንተ እኔ ምንም ነገር ማድረግ አልችልም። ሁሌ ብርታት እየሆናችሁኝ፣ በጣም ብዙ ድካም አለው። ቪዲዮ መስራት ቀላል ነገር አይደለም። በተለይ ምግብ ላይ መስራት በጣም ያለፋልና እናንተ የምትሰጡኝ አስተያየት፣ እናንተ የምትሰጡኝ comment ነው በየቀኑ ተመልሼ በሌላ ቪዲዮ እንድመጣ የሚያደርገኝና በጣም ከልቤ አመሰግናችኋለሁ። እግዚአብሔር ይስጥልኝ። ፍቅራችሁን ለምትገልጡልኝ፣ ጠፋሽ ብላችሁ ደግሞ ለምትፈልጉኝ ሁሉ የእውነት ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ። በተለይ አቤትዩብ ከልቤ ነው የማመሰግነው። በጣም በብዙ የመጀመሪያ ቪዲዮ ከሰራሁበት ቀን ጀምሮ እስከ ዛሬ ድረስ ከጎኔ ሆና እያረመችኝ እያስተካከለችኝ ይሄው እዚህ አድርሳኛለች እና ከልቤ አመሰግናለሁ አብዬ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ማለት ፈልጋለሁኝ። የማታውቋት link ኳን description box ኡ ላይ ያስቀምጥላችኋለሁ። አብይ ቲዩብ ትባላለች። ሄዳችሁ subscribe አድርጓት። በእርግጥ ብዙዎቻችሁ ከእሷ ጋር ነው የመጣችሁትና በጣም ቀና ልጅ ናት። በጣም መልካም አስተሳሰብ ያላት ልጅ ናትና እሷንም ገብታችሁ አበረታቷት፣ በርቺ በሏት። ሌሎችም ደግሞ በጣም ቅን የሆናችሁ YouTuber ኦች አላችሁ። እነ ማርቲ ኤ ቻናል ለመጀመሪያ ጊዜ ከሰው ጋር ያስተዋወቁኝ፣ እነ ሜላ ቲዩብ በጣም ነው ከልብ የማመሰግነው። እነ እዩ ቲዩብ፣ እነ እስከ ቲዩብ፣ ሁላችሁንም YouTuber ኦች እንዴት አድርጌ እውነት እንደማመሰግን አላውቅም። የሁላችሁንም ስም ብጠራ በጣም ደስ ይለኝ ነበረ። ሁላችሁም በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እንኳን አደረሳችሁ። እናም ደግሞ በጣም የምናፍቃችሁ ውድ ቤተሰቦቼ፣ እናት አባቴ፣ እህት ወንድሞቼ በጣም ነው የምናፍቃችሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ዛሬ እንግዲህ አዶ ቲዩብ ምግብ ይዛ አልመጣችም ብላችሁ እንዳትሉ፣ ለነፍስና ለስጋ የሚሆን ምግብ አለ። ዛሬ ለነፍስ የሚሆን ምግብ ነው ይዤ የመጣሁት። በጣም የምወዳችሁ ሙስሊም እህቶቼ ያላችሁ፣ የእውነት በጣም ፍቅር የሆናችሁ ሙስሊሞች ያላችሁ፣ በቃ እንዴት አድርጌ ልግለጽ? የእውነት በጣም በጣም በቃ የተባረካችሁ፣ የማንንም ሃይማኖት የማትንቁ፣ ኦርቶዶክስም ሆኖ ፕሮቴስታንትም ሆኖ ሙስሊምም ሆኖ ሃይማኖቱ የሚለውን የማይጠብቅ ሰው አለ እና እኔ ጋር ያላችሁ ግን የኔ subscriber ኦች ሙስሊሞች ፍቅር የሆናችሁ፣ ሰላማዊ የሆናችሁ፣ የእውነት ከእናንተ ብዙ ነገር ተምሬያለሁኝ እና ሰው መሆን ከበቂ በላይ ነው። ሌላ የኔ ሃይማኖት፣ የኔ ዘር፣ የኔ ሌላው ሌላው ነገር የሚቀጥለው ነገር ነው እና በጣም ፍቅር የሆናችሁ ከእናንተ ፍቅርን እንማራለን። ሙስሊም አለመሆኔ በንግግሬ ሊሆን ይችላል፣ በሆነ ነገር ሳታውቁ አትቀሩም ብዬ አላስብም እና አላህ ልጆችሽን ያሳድግልሽ፣ አላህ ጤና ይስጥሽ፣ አላህ እድሜ ይስጥሽ ብላችሁ በጣም በብዙ የእውነት ነው የምላችሁ። በቃ ቀጥሉበት ነው የምለው። ሌላ ነገር ምንም ነገር ማለት አልችልም። እግዚአብሔር ያክብርልኝ፣ ፈጣሪ ያክብርልኝ። ለዛሬ እንግዲህ ይዤላችሁ የመጣሁት የነፍስ ማዕድ በትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ላይ ያለውን ቃል ነው ማለት ነው። እንዲህ ይላል፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ደግሜ ያነበዋለሁ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ክብር ለእግዚአብሔር ይሁን። አንድያ ልጁን ሳይሳሳ አሳልፎ ለሰጠን፣ ዓለምን እንዲሁ ለወደደ ለእግዚአብሔር ለአምላካችን ክብር ይሁን።
በላይ ለእግዚአብሔር ክብር፣ ለእኛም ሰላም በምድር የሆነን ብለን እንዘምር። እረፍት አለ መስቀሉ ስር መጣልን።
ሊጎበኝ ቤዛ ሊሆንልን ከኃጢአት ከእኛ ነው ሊያድን ቃል ሥጋ ሆነና ከድንግል ተወለደልን። ለሕዝቡ ሁሉ የሚሆን የምስራች ተነገረ።
ከልብ አመሰግናለሁኝ። በጣም ነው የምወዳችሁ። በድጋሚ መልካም በዓል።